ሰላም እንደምናችሁ፣ እንኳን ደህና መጣችሁ ወደ እኔ YouTube channel። እስከ ዛሬ በየሳምንቱ እንደምናደርገው ዛሬ ደግሞ የ11ኛውን ሳምንት The Master Key System ወይም ደግሞ የህይወት ዋና ቁልፍ ሂደት የሚለውን መጽሐፍ 11ኛ ሳምንት practice እናደርጋለን ማለት ነው። ለ24 ሳምንት የሚቆይ ልምምድ ነው። እሱም ዋናው ዓላማው ምንድን ነው? Focus ማድረግ ወይ ትኩረት ማድረግ እንድንችል፣ የምንፈልገውን ነገር ማግኘት እንድንችል፣ አእምሯችን more በጣም የተሳለና በጣም sharp እንዲሆን የሚረዳ exercise ነው። ማታ ማታ ስንተኛ እንዲሁም ቀን ቀንም ማድረግ እንችላለን። ተቀምጠን ማድረግ እንችላለን። ተኝተን ማድረግ የምንችለው ነገር ነው። ባለፈው ሳምንት እንዳሳየኋችሁ ባዶ ወረቀት ላይ ወይ ግድግዳ ላይ ሊሆን ይችላል። መጀመሪያ ከታች አንድ መስመር ትሰራላችሁ። ከዛ ሁለት መስመር ትሰራላችሁ። በላይ አራተኛውን መስመር ከሰራችሁ በኋላ square አድርጋችሁ ውስጥ ክብ፣ አራቱን ማዕዘን የሚነካ ክብ ታደርጉና መሀል ላይ ጥቁር ነጥብ በእስክሪብቶ በእርሳስ ከሰራችሁ በኋላ ያንን ነገር ወደ እናንተ መስመር ስትሰሩበት የ cone ምልክት ይሰጣችኋል ብዬ አስረድቻችኋለሁ። እንዴት exercise እንደምታደርጉ። More focus ን ይጨምራል። በጣም አሪፍ ነው። እንቅልፍ ያስተኛል። በጣም ቆንጆ ነው። በተለይ ማታ እንቅልፍ ለምትቸገሩ ሰዎች ማለት ነው። በዚህ ሳምንት ደግሞ ቀጣዩ ፕሮግራማችን ምንድን ነው የሚሆነው? እንዴት አድርገን አእምሯችን ወደ ጸሎት እንመልሰዋለን ነው የሚለው። የዚህ ሳምንት focus የምናደርግበት አንድ የመጽሐፍ ቅዱስ ጥቅስ አለ መጽሐፉ ላይ የተጠቀሰ። እሱም የማርቆስ ወንጌል ምዕራፍ 11 ከቁጥር 23 ጀምሮ እስከ 24 ድረስ ያለውን ጥቅስ ነው የሚጠቅሰው። በተለይ ደግሞ የ24ኛውን ነው የሚጠቅሰው። ግን በጣም ጥሩ ነገር ስለሆነ ከቁጥር 12 ጀምሮ ያለውን ነገር ነግራችኋለሁ። ታሪኩ ምን እንደሚመስል ከኛ ሕይወት ጋር የሚመሳሰል ስለሚሆን ማለት ነው። የክርስትና እምነት ተከታይ ያልሆናችሁ ሰዎች ይህንን እንዴት መጠቀም ትችላላችሁ? ስለ ጸሎት ነው የሚያወራው። ሙስሊም ከሆናችሁ ዱዓ ስለማድረግ ወይ ስለ መስገድ አድርጋችሁ አስቡት። የግድ የክርስትና ነው ቃሉ በሚል ሳይሆን ከእናንተ ከቁርአን አንጻር ምን እንደሚመስል ራሳችሁ መገንዘብ አይከብዳችሁም። በዛ መንገድ ተረድታችሁ አዳምጡኝ። የማርቆስ ወንጌል ምዕራፍ 11 ላይ ምን ይላል? ከኢየሩሳሌም በውርንጭላ ላይ ሆኖ ወደ ኢየሩሳሌም ከገባ በኋላ በሚቀጥለው ቀን በማግስቱም ከቢታንያ ሲወጡ ተራበ ይላል። ኢየሱስ ክርስቶስ ራበው። ከዛ ኢየሱስ ክርስቶስ በተራበ ጊዜ ቅጠልም ያላት በለስ ከሩቅ አዩ፣ የ fig tree ከሩቅ አዩ ይላል እና ምናልባት አንዳች ይገኝባት እንደሁ ብሎ መጣ። ነገር ግን የበለስ ወራት አልነበረምና መጥቶ ከቅጠል በቀር ምንም አላገኘባትም። መልሶም ከአሁን ጀምሮ ለዘላለም ምንም ከአንቺ ፍሬ ማንም ከአንቺ ፍሬ አይብላ አላት። ደቀ መዛሙርቱም ሰሙ ይላል። ይሄ በጣም የሚገርም ጥቅስ ነው። የሚናገረው ስለኛ ነው። ውጫችን አምሮ ለብሰን ተውበን ተጸዳድተን ብዙ ነገር እያሳየን show off እያደረግን ውስጣችን ባዶ ከሆነና ቀፎ ከሆነ፣ ምንም ፍሬ ከሌለው የተረገመ ህይወት ነው የሚኖረን፣ የማይረባ ህይወት ነው የሚኖረን እና ውስጣችን እንደ ውጫችን ማማር አለበት። መልካምነት ለራስ ነው ጥቅሙ፣ ጉዳት አለው። ውስጧ መልካም ስላልነበረ ወይም መልካም ነገር በሰዓቱ ስላልነበራት ምን ሆነ? ለዘላለም መልካም ነገር እንዳይኖራት ሆነች ነው የሚለው። ይህ በጣም የሚገርም አባባል ነው። በደንብ ከተረዳችሁት የሚያወራው ምንድን ነው? አእምሯችን፣ especially አእምሯችን ባዶ መሆን የለበት። አእምሯችን በጣም መብሰል አለበት። አእምሯችን ንጹህ ማድረግ አለብን። አእምሯችን መልካም ማድረግ አለብን። ከራሳችን አልፎ ለሰዎችን መልካም መሆን መቻል አለብን ማለት ነው። ይሄ በጣም የሚገርም ጥቅስ ስለሆነ ነው። ከዛ በኋላ በለሷን ከረገማት በኋላ ወደ ኢየሩሳሌም ተመለሱ። ወደ መቅደስም ገብቶ በመቅደስ የሚሸጡና የሚገዙትን ያወጣ ጀመረ። የገንዘብ ለዋጮችም ገበታዎች፣ የርግብ ሻጮችም ወንበሮች ገለበጠ። ዕቃም ተሸክሞ ማንም በመቅደስ ሊያልፍ አልፈቀደም። አስተማራቸውም። ቤቴ ለአሕዛብ ሁሉ የጸሎት ቤት ትባላለች ተብሎ የተጻፈ አይደለምን? እናንተ ግን የወንበዴዎች ዋሻ አደረጋችኋት ይላል። አሁን እዚህ ጋር በጣም ትልቁም ነገር ብንማር ደስ ይለኛል። ብዙ ሰዎች ፈጣሪያችን የምንረዳው የምናስበው አእምሯችን ውስጥ ነው። የሰው ልጅ ሀሳቡ ነው ትልቁ ነገር አይደል? ስለ ፈጣሪያችን እናስባለን። የፈጣሪያችን ማደሪያ አእምሯችን ነው። ፈጣሪያችን የሚያድርበትን ቤት ማቆሸሽ ማለት ልክ ወንበዴዎች ገብተው ሻጮች፣ ቀመኞች፣ ሌቦች እንዲራከሱበት እንዲራገጡበት አድርጋችሁታል ነው የሚለው። መጽዳት አለበት። የፈጣሪ ማደሪያ ነው ነው የሚለው። የፈጣሪ ቤተ መቅደስ ነው ነው የሚለው። እያንዳንዳችን የፈጣሪ ማደሪያ ነን ብለን ካሰብን አእምሯችን ውስጥ ፈጣሪ እንዲያድር ማድረግ የምንችለው ወንበዴዎችን፣ ቀመኞችን፣ ሌቦችን፣ ውሸታሞችን፣ ልክስክሶችን ብዙዎችን ማስወጣት ስንችል ነው። እንዳይገቡ መከልከል ስንችል ነው። ያን የማድረግ ደግሞ ምርጫ የኛ ነው እና በጣም የሚገርም ጥቅስ ነው እዚህ ጋር ያለው ማለት ነው። ከዛ ይህንን ከሆነ በኋላ የካህናት አለቆችም እሱን ለመግደል ያሴሩ እንደነበረ ያወራል። ይህ ሁሉ ከሆነ በኋላ ማታ ማታም ከከተማ ወደ ውጭ ወጣ ነበር፣ ከኢየሩሳሌም ማለት ነው። ማለዳ ሲያልፉ በለሲቱ ከስርዋ ደርቃ አዩአት ደቀ መዛሙርት እና ጴጥሮስም ትዝ ብሎ መምህር ሆይ እነሆ የረገምሃት በለስ ደርቃለች አለው። ኢየሱስም መልሶ እንዲህ አላቸው፣ በእግዚአብሔር እመኑ፣ በፈጣሪ እመኑ። እውነት እላችኋለሁ ማንም ያለው ነገር እንዲደረግለት ቢያምን በልቡ ሳይጠራጠር ይህንን ተራራ ተነቅለህ ወደ ባህር ተወርወር ቢል ይሆንለታል። የእምነትን ታላቅነት መረዳት አለብን። ስንጸልይ ተጠራጥረን ነው የምንጸልየው። ስንጸልይ እየተንቀጠቀጥን ነው የምንጸልየው በፍራቻ። ስንጸልይ ፈጣሪያችን የፈለግነውን ነገር እንደሚሰጠን ጽኑ እምነት የለን። እኔ እኮ እንዲህ ስለሆንኩ አይደረግልኝም፣ እኔ እኮ እንዲህ ስለሆንኩ እንደዚህ ስለሆነ የምጠይቀው ነገር እንዲህ ስለሆነ ነው የምንለው። No፣ እምነት ይኑረን ነው። በዚህ ሳምንት ያለው exercise ም ከዚህ ላይ ስለሚያተኩር በደንብ አዳምጡ። እውነት እላችኋለሁ ማንም ያለው ነገር እንዲደረግለት ቢያምን በልቡ ሳይጠራጠር ይህ ተራራ ተነቅለህ ወደ ባህር ተወርወር ቢል ይሆንለታል። ስለዚህ እላችኋለሁ የጸለያችሁትን የለመናችሁትንም ሁሉ ሁሉ everything ነው የሚለው እንዳገኛችሁ እመኑ ይሆንላችኋልም ነው የሚለው። የዚህ ሳምንት exercise ም ይሄ ነው። የምንፈልገውን ነገር ማግኘት የምንችለው እምነት ሲኖረን ነው። ፍላጎታችን፣ ምኞታችን፣ ሀሳባችን የሚሳካው እምነት ስናሳድርበት ነው። ካመንን ሁሉንም ነገር ማሳካት እንችላለን። ስለዚህ በዚህ ሳምንት በጣም ትኩረት አድርገን እዚህ ጥቅስ ላይ ነው የምናተኩረው። ጥቅሱ ምንድን ነው የሚለው? የጸለያችሁትን የለመናችሁትንም ሁሉ እንዳገኛችሁ እመኑ ይሆንላችኋልም። የጸለይኩት የለመንኩትንም ሁሉ አገኛለሁ ይሆንልኛልም ብላችሁ ማታ ማታ ስትተኙ በእምነታችሁ በምታምኑበት መንገድ ጸሎታችሁን፣ ፍላጎታችሁን፣ ምኞታችሁን አስቀምጡ፣ ይሆናል። የዚህ ፕሮግራም ዓላማ ምንድን ነው? አእምሮ ላይ መስራት ነው። ከእምነታችሁ ጋር የሚቃረን ምንም ነገር የለውም። አእምሯችሁን መሰብሰብ እንድትችሉ distraction ኑን፣ ይሄ የሚያወዛግብ የሚያወናብደውን ነገር እንድትቀንሱ ነው። ስለዚህ ከበለሷም ተማሩ። ተራራውን መንቀል ማለት ችግርን ተነቅለህ ባህር ውስጥ ጥልቅ ውስጥ ግባ እንዳትታይ ጥፋ ከፊቴ ማለትም ትችላላችሁ ማለት ነው እንጂ የግድ ተራራ ትነቅላላችሁ ማለት አይደለም። ሁልጊዜ ችግር ተራራ ሆኖ ነው የሚታየን አይደለም። እንዴት ነቅለን ነው እዛ የምንጥለው ነው ዓላማውም ሀሳቡ። ያንን መማር አለባችሁ። የወንበዴዎች መጫወቻ አታድርጉ። የዚህ ሳምንት ፕሮግራም ዓላማው ይሄ ነው። ስለተከታተላችሁኝ በድጋሚ አመሰግናለሁ። ላከ ማርያም ነኝ። Subscribe ማድረግ፣ share ማድረግ እና like ማድረግ አትርሱ። ለሰዎች share አድርጉ። አመሰግናለሁ። መልካም ጊዜ። Thank you.